እቺ ሰበር መልእክት ስለሆነች በደንብ ስሙኝ። በጌታ በኢየሱስ ስም መክብብ ምዕራፍ 2 ቁጥር 14 ላይ እንዲህ ይላል። በጌታ በኢየሱስ ስም አነባለሁ። የጠቢብ ዓይኖች በራሱ ላይ ናቸው፣ ሰነፍ ግን በጨለማ ይሄዳል። ደግሞም ለሁለቱም መጨረሻቸው አንድ እንደሆነ አስተዋል። የጠቢብ ዓይን በራሱ ላይ ነው፣ ሰነፉም አለ በራሱ ላይ አይደለም። ግን ሁለቱም ይሞታሉ። ጠቢቡም ሰነፉም ይሞታል። ፍጻሜው እንግዲህ አንድ ቢሆንም የመጨረሻ ፍጻሜው ግን አንድ አይደለም። ጠቢቡ በኢየሱስ አምኖ ለዘላለም ይኖራል።
አሜን።
በጣም ደስ ከሚለው ቁጥር 24 ላይ ይላል፣ በኢየሱስም አነባለሁ። ለሰው ከሚበላውና ከሚጠጣው በድካሙ ደስ ከሚለው በቀር የሚሻል ነገር የለም። ይህም ደግሞ ከእግዚአብሔር እጅ እንደተሰጠ አየው። ያለ እርሱ ፈቃድ የበላ ደስ ብሎትም ተድላን የቀመሰ ማን ነው? ስለዚህ ተድላን መቅመስ የምትፈልጉ በአጠቃላይ በእሱ ፍቃድ ውስጥ ያላችሁ የእሱን ፍቃድ ማታከናውኑበት ምክንያት ምን እንደሆነ ሊገባኝ አልቻለም። ስለዚህ የእሱ ፍቃድ ምንድን ነው? ወንጌልን ለፍጥረት እንድንሰብክ ነው። ወንጌል ለፍጥረት ባንሰብክ እንኳን ባለን ነገር ከወንጌል ጋር እንድንቆም በኢየሱስ ስም በአደባባይ ጥሪ ያቀርብላችኋለሁ። እወዳችኋለሁ። የሰማችሁ ከዚህ ወንጌል ጋር ሩጡ። ጭብጨባ ለወንጌሉ ክብር ይሁን። ሃሌሉያ! ኢየሱስ ያድናል።